በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 17 በዝች ቀን ቅድስት አውፎሚያ በሰማዕትነት ሞተች። ይህች ቅድስት በርሲፎስ የሚባል ከዲዮቅልጥያኖስ መኮንኖች አንዱ አሰቃያት። የታሰሩ ሰማዕት በሚያልፉ ጊዜ በአንገታቸው የሚከብድ ሰንሰለቶች ነበሩ። እንደ ውሾቹም ይጎትቷቸው ነበር። ግፋቸውንም ባየች ጊዜ ይህች ቅድስት አለቀሰች። ልቦናዋ ክብር ይገባውና በክርስቶስ ፍቅር ተቃጠለ። ዲዮቅልጥያኖስና የረከሱ አማልክቶችንም ረገመች። ያንንም መኮንን እንዲህ ብላ ዘለፈችው። ርኅራኄ የሌለህ ልብህ እንደ ድንጋይ የሆነ ለእኒህ ቅዱሳን ሰዎች አትራራምን? ፈጣሪያቸውን እንዳጠፋ አትፈራምን? መኮንኑም ሰምቶ ወደ እርሱ ያቀርቧት ዘንድ አዘዘ። ስለ ሃይማኖቷ ጠየቃት። እርሷም ክርስቲያን እንደሆነች በፊቱ አመነች። በየአይነቱ በሆነ ስቃይ በግርፋትና በስቅላት ታላቅ ስቃይን አሰቃዩት። ከዚያ በኋላ በእሳት ምድጃ ውስጥ ጨመሯት። ነገር ግን ከስቃይ የተነሳ ምንም ጉዳት አልደረሰባትም። በዚያን ጊዜ በእሳት መካከል ቁማ ጸለየች። ፊቷንም መላ ሰውነቷንም በመስቀል ምልክት አማትባ ነፍሷን በእግዚአብሔር እጅ ሰጠች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀን ዮናስ ከአነባሪ ሆድ ወጣ። የቅዱሳን ኤስድሮስና የሰማዕቱ ቤዱላ የዘካርያስና የአውልንያ የአይነ ፀሐይ መታሰቢያቸው ነው። የቅዱስ ሰማዕት ዮስጦስም አጽሙ የተገኘበት ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።